ምንም አልጎደለብህ ይሆናል። ሁሌም ግን የጎደለ ነገር እንዳለ ይሰማሃል። አንዳንዴ ሕይወት ትርጉም አልባ ትሆንብሃለች። አእምሮህ ያጣኸው ነገር ላይ ያተኩራል። የጎደለ ነገር እንዳለ ታስባለህ። ምንም እንኳን ደህና ብትሆንም ሁሉም ሰዎች ከአንተ የተሻለ ሕይወት ላይ እንዳሉ ይሰማሃል። ዕለት ዕለት ተመሳሳይ ቀለም አልባ ሕይወት። ከብዙዎች ተነጥለህ ለራስህና ለቤተሰብህ በዚህ ተስፋ ቢስ ትርጉም አልባ አጽናፈ ዓለም ውስጥ እየዳከርክ ኑሮውን እየገፋ ይሆናል። በድንገት አንድ ከባድ ነገር ይመጣል። ስራህን ታጣለህ፣ ጓደኝነት ይሰበራል፣ ወይ አደጋ፣ ወይ ህመም፣ ወይ የምትወደውን ሰው ታጣለህ። ቀለም አልባ ግራጫ ቀኖችህ ወደ ጨለማ፣ ወደ ጥቁረት፣ ወደ ጽልመት ይለወጣል፣ ወደ ድቅድቅ ጨለማ። ከተስፋ መቁረጥ ጋር ፊት ለፊት ትገናኛለህ። ጓደኞችህ ያበሳጩሃል፣ አንዳንዶቹ ጀርባቸውን ያዞሩብሃል። መሞትህን እስከ መመኘት ትደርሳለህ። እውነታው ግን ሕይወት እዚህ ጋር ይጀምራል። ቀለም አልባውን ወደ ቀለም፣ የደበዘዘውን ወደ ብርሃን የሚቀይረው ሕይወት ይጀምራል። ባለህበት ቆም በል። ከነገሮች ማምለጫ ያልካቸውን መንገዶች እርሳቸው። እዚሁ ልብ ላይ አረፍ በል። ልትሆን የሚገባው ከልብህ ጋር ነው። እውነተኛው መምህርህ፣ መሪህ፣ የእግዚአብሔር ድምፅም ያለው በልብህ ነው። መጽሐፍ ቅዱስ ሲናገር አምላክህ እግዚአብሔር ይፈትንህ ዘንድ በልብም ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ በ40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ ይላል። በፈተናህ ዘመናት፣ ባለመቻል ዓመታት ፀሐዩ ቢበረታም ኮሮጆ ቢጎድልም ደመና ደግሞ ነበር። መናም መብላትህም ይታወሳል። በሙላት ውስጥ ጎዶሎ፣ በጉድለት ውስጥም ሙላት ነበር። አስታውስና ልብ ላይ አረፍ በል። ምክንያቱም ጉዞህ የተሰበረ ልብ መንገድ ነው። የተሰበረ ልብ መንገድ ምን መሰለ? ሕይወት በትርጉምና በተስፋ የተሞላች ነች። ነገር ግን ይህን እንመለከት ዘንድ በቅድሚያ በከባድ በትር እንመታ ዘንድ ግድ ይላል። ከደነዘዝንበት እንነቃ ዘንድ፣ መዳኛችንን እንፈልግ ዘንድ፣ ወደ ብርሃን እንወጣ ዘንድ። ሁሉን ባጣን ሰዓት፣ ሁሉን ጀርባውን ባዞረብን ሰዓት፣ አቅጣጫ በጠፋብን፣ ጽልመት በከበበን ሰዓት የእግዚአብሔር እርዳታ ከምን ጊዜውም በላይ ቀርባለች ማለት ነው። ምናልባት ያለህን አቅም የምትረዳበት፣ ከደካማ ጥልፍልፍ ሐሳብ ወርቅ ወደሆነ ማስተዋል የምትመጣበት፣ የገደል ጫፍ ላይ ብትሆንም በብዙ እርዳታና ድጋፍ በምስጢራዊ መለኮታዊ ከለላ ውስጥ እንዳለ ወደ መረዳት ትመጣለህ። ነገሮችን መረዳት እምነትን ይፈጥራል። እምነት ተራራዎችን ያንቀሳቅሳል። አንጸባራቂው የመለኮት ብርሃን ይከባል። በመላእክቱ ብርሃን ያጽናና ዘንድ ከሚላከው ከቅዱሱ ከአረጋጊው መልአክ በሚወጣው ብርሃን የከበበ ጭጋግ ይገፈፋል። አጥርተህ ታያለህ። አጥርተህ መመልከት ስትጀምር ከሰማይ በመጣው ብርሃን እንደሆነ ልታስብ ትችላለህ። የሚገርመው እንድታይ ያደረገ ብርሃን ሁሌም ነበር። ወደ ውስጥ ገብቶ የጋረደልህን ያነሳ ዘንድ መግቢያ ነበር የሚፈልገው። ብርሃን ወደ ጨለማ ክፍል ውስጥ ይገባ ዘንድ ስንጥቅ ቀዳዳ ይፈልጋል። ወደ ልብህ የመለኮት ብርሃን ገብቶ በሕይወትህ ያበራ ዘንድ የልብ ስብራቱ ግድ ነው። ይህ የተሰበረ ልብ ጥበብ ነው። በተገፋህ፣ በተጣልክ፣ በጎደለህ ጊዜ ሁሉ ልብህ ሲሰበር በቀዳዳው ገብቶ መለኮት በጥበቡ ይሰራል። ይህንን ጥበብ ተቀበል፣ ማስተዋልን ያዝ። በስብራቶች ጊዜያት ሁሉ መልካምነትን፣ ርኅሩህነትን፣ ይቅርባይነትን፣ የዋህነትን ገንዘብ አድርግ። ቅንነትን አጥብቀህ ያዝ። ቅንነት ፊቱን ታየዋለች ተብሎ ተጽፏልና።